አይ ሳውዲ እድሜ ይርዘም፣ እድሜ ይርዘም ሳውዲ። ምን
ግን እንትን ነው ደግሞ ስኳር ይዘሽ መጥተሽ እንዳይሉ የኪሎ አያስከፍልም።
አይደል?
አዎ። እና ደግሞ discount ም ደግሞ ወጥቶ ነው የገዛ ነው እንጂ ዝም ብለን ገዝተን ደግሞ በኪሎ ከፍለን እንዳይመስላችሁ ወይ ትናንት
መዳም ምን ስጪ ብትያት በዚህ ሞልታ ሰጥሽ። መዳም ስጪ ብትያት በዚህ ሞልታ ያለ ምንም ክፍያ ትሰጣለች። ይሄ ስኳር ነው።
አዎ።
ይሄ ስንት ልብስ? ይሄ ያልጋ ሁለት ልብስ ነው። ሁለት ያልጋ ልብስ ነው።
አዎ።
እቺ 25 ሪያል።
በድሮ ጊዜ ነው፣ አሁን እንዳይመስላችሁ።
በድሮ ጊዜ 25 ሪያል የተገዛች ነው። ይቺ ለህፃን ትልቅ ነው፣ ግን ባህር ዳር ላይ ለሙቀት ስለሆነ ይሄ ይሆናል።
አዎ፣ ዝም ብለሽ ልብስ ስታረጊ
ዝም ብሎ ልብስ የሚደረግ የአልጋ ልብስ፣ I mean አዎ፣ የአልጋ ልብስ አይደለም። Comfort፣ ትንሿ comfort
ሸርሸፍ አላት።
እንትኗ ሸርሸፍም አላት።
ያረግበት እንጂ።
ይሄ ምንድን ነው? ትራስ። ስንት ትራስ ነው እዚህ ውስጥ ያለው? እዚህ ውስጥ አምስት ትራስ አለ።
ትራስ አሜሪካ የሚባለው ማለት ነው።
ትራስ አሜሪኪ።
ሲከፈት ይነፋል።
አዎ ይነፋል። ይሄም አልጋ ልብስ ነው።
አዎ። ይቺ አልጋ ልብስ ናት።
ይቺ አልጋ ልብስ ነው።
መካከለኛ
መካከለኛ ለትንሽ አልጋ የምትሆን ማለት ነው። ልስላሴ ምናምን አሪፍ ነው። አሁን ኢትዮጵያ ስንት ይሉታል? አሁን የኢትዮጵያ ስንት ይሉታል? እኔ የኔን 1007 ነው የገዛሁት። እንደዚህ አይነቱ ማለት ነው። ግን ይለያያል። ክነሱ ከፍ ያለ ነው።
ይሄ 80 ሪያል ነው።
የሰማንያ ሪያል ነው። ይሄ ደግሞ 80 ሪያል።
ግን ምርጥ ነው።
ሁሉ ነገር አለ። ሁለት ትራስ ልብስ ነው።
አንድ አንድ ሸርሸፍ ነው ያላት።
አንድ ሸርሸፍ። 80 ሪያል። ይቺ 25 ሪያል አይደል? 25 ሪያል ማለት እኮ በኩዌት ስንት፣ 2 ብር ናት።
አዎ፣ አንድ
የኩዌት ብር እኮ አንዷ የኩዌት ብር በዛኛው ደግሞ እንዳታሰዙኝ እንጂ 210 ናት።
በድሮ እያልሽ አውሪ፣ እኔ እያለሁ እያልሽ አውሪ። አሁን ጨምር ሊቀንስ ስለሚችል።
እኔ እያለሁ ማለት ነው። በፊት አይ እኔ ሳለሁ 175 ነበረ። አሁን ግን እኔ ከመጣሁ በኋላ 120 ገብቶ 220 ገብቶ ነበረ። ከዛ አሁን 200 ገብቷል አሉ። ስለዚህ አንደኛ በዓለም ላይ ካሉ ብሮች አንደኛ የኩዌት ብር ነው። ከፓውንድም ከዶላርም ከዩሮም ይበልጣል። ቢለው
እንደዚህ ፈታተው ነው የሚልኩት።
ምንዛሬው ነው እንደዛ? ምንዛሬው ነው።
ምንዛሬው አንዷ ብር፣ አንዷ ዲናር በኢትዮጵያ 220 ብር ናት። አንዷ ብር ማለት ነው። ስለዚህ በዓለም ላይ ካሉ ብሮች አንደኛ ደረጃ የኩዌት ብር ነው በኢትዮጵያ ሲመነዘር ማለት ነው።
በኢትዮጵያ
ይበልጠዋል። ዩሮንም ይበልጠዋል፣ ፓውንዱንም ዶላሩንም ጎንሷል ሁሉ።
እኔ ፓውንድ ነበር የሚመስለኝ እስካሁን ድረስ።
እኔም በፊት ፓውንድ ይመስለኝ ነበር ማለት ገና እኔ ኩዌት ሳምንት ሳልሄድ ማለት ነው። ይሄ በሙሉ ያልጋ ልብስ ነው።
የአልጋ ልብስ።
አይ እኔ ግን ልትነግድ አስባለች መሰለኝ። ይሄ ሁሉ የቤት ዕቃ ይመስለኛል።
አይ ለሰው የሚሰጠው ምናምን እኮ ገና እየተፈታ ነው እኮ።
አሃ፣ ለሰው የሚሰጠው ይሄስ?
እሱ የአልጋ ልብስ ነው።
ይሄም የአልጋ ልብስ ነው። የአልጋ ልብስ ስንት ማለት ነው ያለሽ? አልጋ ልብስ ስንት ያመጣሽ አልጋ ልብስ?
እኔ እንጃ።
እስኪ ሶስት ፍሬ ቆጠር ነው አሁን እዚህ ጋር ማለት ነው።
ስንት እንደሆነ እኔ እንጃ። ይሄ የዚህ ነው።
እሱ የእሱ ነው።
ወደዚህ ሊሆን መሰለኝ።
እሱ ሸርሸፉ ነው።
ይሄ ሸርሸፍ ነው።
በዛኛው ይሻላል።
አጠቆራችሁ።
እና ወደዛ ወይ ወደዛ አካባቢ እንደሱ። አዎ ቦታ እየመረጥክ እኛ ቀይ ነን፣ አደራ እንዳታጠቁር። ይሄ ግን ትልቅ ነው።
ያው በጣም ትልቅ ነው።
ደግሞ ዘመናዊ ነው። እስኪ እንየው።
ውድም ነው።
ውድም ነው። አያችሁት? ይሄንን አልጋ ልብስ የሙሽራ አልጋ ነው።
ልብ ቅርጽ ነው ማለት ያለው።
የሙሽራ አልጋ ልብስ ለነገሩ ጎጆ ለወጣ ነው ብላለች። ጎጆ ለወጣ ነው ብላለች እናቴ። ይሄ በጣም ነው የሚያምር። ይሄ ስንት ብር ተገዛ? ስንት ሪያል ተገዛ? 250 ሪያል። ይሄ 250 ሪያል ነው የተገዛው።
ይሄ ሸርሸፉ ራሱ ወፍራም ነው። እንትን አለው ክዳዎች ምናምን አሉት።
አዎ እንደዚህ ያለ ማሳመሪያዎች ምናምን አሉት።
ትንንሾችም አሉት። አዎ። ይሄ በጣም ያምራል።
ኧረ በጣም አሪፍ ነው። 250 ሪያል አይደል? 250 ሪያል መሰለኝ። ይሄም ትራሶች የዚሁ ናቸው። ይቺ ደግሞ ጣውላ ነች።
ጣውላውን እሱ ስከተው
ይሄ ደግሞ ይሄም የራሱ ነው።
አዎ፣ ይሄ ነው።
ይቺ ደግሞ ጣውላ ናት። ይቺ ወንበር ናት፣ ክርሲ ነገር
ትንሽዬ ጣውላ።
የዞሮ ዞሮ መቼም መቀመጫ የሚያገለግለው። ይሄም አልጋ ልብስ ነው። ኧረ ስንት አልጋ ልብስ ነው ያለ እዚህ ቤት? ብዙ አልጋ።
ብር፣ 110 ብር፣ 110 ብር ማለት 110 ሪያል።
ሪያል።
አሁን ነግራችሁ በሙሉ ሪያል በሪያል፣ እኔ እንኳን ብር ብር ተሳስቼ ሪያል በሚለው ያዙ እናንተ ማለት ነው። ሪያል ነው ሪያል። ይሄ ሸርሸፍ መሰለኝ ወይስ የውስጥ መከዳ ነው? የትራስ።
ጥቁር አንዱ ነጭ ነው።
እሺ፣ ጥቁርና ነጭ። መልካም መልካም። ይሄም አለ። ስለዚህ እስካሁን እስኪ ሶስት አራት፣ እዚህ ጋር አራት፣ ደግሞ የዚህ አለ አምስት አምስት ስድስት ምን ያለሽ ማለት ነው። ስድስት እንትን አመጣሽ comfort ያልጋ ልብስ፣ ሰባት እዛ ጋር እዛኛው ጋር።
ይህ የሚፈታው ምናምን ገና ነው።
እኮ አይ አሁን ያየሁት ነው የምናገር። ለማን ተሰጪው ለማን ሳይሆን ዋናው ነገር ግን ያመጣችሁ ብዙ ነው።
የአልጋ ልብስ ነው ሰብስበሽ
እኔ ለሰው እንኳን comfort ይቅርና ማለት ነው እኔ ስልክ ብቻ ነው ለሰው ያመጣው። ምንም ያመጣሁት ኮተት የለኝም።
አይ ይሻላል እኮ እንደው። አይ ደህና ነገር ነው።
ይሄ ደግሞ ያምራል።
የህፃን ልጅ እንትን ናት። ብርድ ልብስም አልጋ ልብስም ትሆናለች።
የምን የህፃን?
ለነገሩ
አይ ያምራል ስታየው ምናምን እንደዚህ።
ብርጭቆ ግን ጨምሪ እስኪ አንድ ሁለት።
አይ የህፃን ነው የሚሆነው። ያምራል። ይሄ ደግሞ የህፃን
ብርድ ልብስ ናት እንጂ አልጋ ልብስ አትሆንም።
አትሆንም። እቺ ስንት ተገዛች?
ይቺ 60 ብር።
60 ሪያል። ይሄስ? ይሄም comfort ነው። ይሄም እዛ የለኝም ብላለች። ይሄስ?
የቆየ የቆየ ነው።
የቆየ ነው። ስንት ተገዛች? ምን አይነት አላስታውስም ብላለች። ወደ ስንት ሆነ ማለት ነው? ይሄ በዚህ ውስጥ ያለው ስኳር ነው። ስኳር ያመጣች።
አይ አንዱ
ስለዚህ እዚህ ውስጥ ያለው በሙሉ comfort ነው። እዚህ ካርቶን ውስጥ ያለው
እዛ ጣውላው ውስጥ ነው ረከቦት።
የትኛው ጣውላ?
እዛ ውጭ ያለው።
ውጭ ደግሞ አለ። አይ ማትቃ ነው ላይ
የረባ ነገር እኮ የለውም።
የረባ ነገር አይ አሪፍ ነው። Comfort ኡ ምናምን ያው ለሌላ ጊዜ አትገዥም አንቺ እኮ እድሜ እስከ ላይኛው ድረስ አትገዛም ከዚህ በኋላ።
እድሜ ይስጠን እንጂ።
እድሜ ይስጠን እንጂ ይሄ ልብስ ምናምን ይመስለኛል ዝም ብሎ።
አዎ ይሄ ዝም ብሎ
ይሄ ዝም ብሎ ልብስ ምናምን normal ነገር።
እና ጠረጴዛዋን አተውስያለች። ጠረጴዛዋ አለች።
አይ ብርድ ልብስም አለ እዚህ።
ብርድ ያልጋ ልብስ አለ፣ ብርድ ልብስ አለ።
ይሄ ደግሞ ብርድ ልብስ፣ ይሄ ብርድ ልብስ ስንት ሜትር ነው?
ይህም የቆየ ነው። 2 ሜትር ነው። ትልቅ ነው።
2 ሜትር ትልቅ ነው።
የቆየ ነው።
ብቻ ብዙ ነው ያለ ነገር በአንድ ቪዲዮ ብቻ ዝም ብሎ የሚያልቅ አይደለም። ይሄ እሱ ነገር በትሸልሽ አይሰራ ይታወቅ ይወዳል።
እዚህ ይሄን እዛ ላይ ያልኩትና ሲገጥሙት ሲገጥሙት ሰበረ ተሰበረ።
እሺ ግን ያው እያንዳንዷን ቅረጽ እሺ፣ ለእነሱ ስለሚጠቅማቸው የተሰበረ እቃውን ካለም ያለውን ነገር ሁሉን ነገር እያንዳንዱን መቅረጽ አለብሽ። ሌላ ሰው እንኳን ካርጎ ለማለት ሲፈልግ ከአንቺ ያለው ነገር
እንትን የአልጋ ልብስ ሲልኩ እኛውን አላወቅንም ነበር። የሆነ ላስቲክ አለ የሚመጥ ገቡና
አሁን ይሄንን አንቺ እንትን በይና
መክኒሳው በመክኒሳ ይመጡታል። የዚህ
አዎ ያስገቡና ትንሽ ይሆናል።
አዎ በዛ አድርገው ይላኩ።
አይ ምክንያት እንትን የቤት መጥረጊያ መከሞ አለ። ያንን ታስገቡና እንደዚህ እንትን ሲመጣው ጥፍጥፍና ትንሽዬ ነገር ነው የሚሆነው። እዚህ ሲወጣ ግን እንትን ይላል።
ያንን አጋጣሚ አላወቅኩም። አንደኛ በዛ ላይ ደግሞ አለ ብለውኝ አላወቅኩም።
አንዳንድ ሰዎች እንደዛ ነው።
ያ ነው እንደ
ኧረ ያልበላ ሰው አያነሳውም። ይሄ የአልጋ ፍራሽ ማለት ነው። ኧረ ያልበላ ሰው አያነሳውም። ስንት ተገዛ ይሄ?
ኧረ ቆይቷል። እሱንም አልጋው ምናምን አላስታውሰውም።
ቆይቷል። ይሄኛው መጅልስ ነው እንደምታዩት መጅልስ ነው። እዛ መጅልስ አለ። ይሄ ሸክም
ምን?
ሶሪያ የቤት ፍራሽ።
ይሄና አንድ ደግሞ እዛ አለ ሳጥን ውስጥ ታች።
ለሳሎንና ለእንትን ነው ለምንታይ?
አዎ እና ትንሽ ትንሽ።
በነገራችን በአንድ ቀን የሚያበቃ ነገር አይደለም ይሄ ነገር።
ገና ያም እየተመታ ነው። በነገራችን ላይ እንዴት እንደሆነ ባናውቅም ግን እንትን የምንድን የሚባል የቁም ሳጥኑ በሩ የፊት ለፊት መስታወት የሚገጣጠመው የለም፣ ያን አልመጣም አይደለም? ያ ቀርቷል፣ አልመጣም። እንግዲህ እንዴት እንደሆነ አልታወቀም።
ገና እያናገርን ነው።
ገና ያናገረች ነው፣ ደውላለች። ይሄ ቀርቶብኛል ማለት እንግዲህ እቃውን በሙሉ ታየ፣ ግን አልተገኘም እና ምናልባት ደግሞ እናንተ ታደርጋችሁታል በእርግጠኝነት መቼም አይተስቶ ይቀርም። ታዲያ እንዴት ነው ሳያስብ ረስቶት ይሆናል?
እኔ ከዛ ሲገባ አንድ ቀን ሲመጣ ማለት ነው 38 ፍሬ ነው የነበር፣ ስናመጣ 37 ነው። እና እኔ ግን ያለው መሆኑን አላወኩም ነበረ። ሌላ ቀን ነበር መሰለኝ። አሁን ነው ያወቅኩት።
ወደዚህ ሲመጣ ከእህትሽ ጋር ነው 38 ፍሬ ከእህቷ ጋር ያስገባችው ካርጎ 38 ፍሬ ነው የቆጠሩ፣ ግን 37 ፍሬ ነው፣ አንድ እቃ ጎሏል ተባለ። ስለዚህ የጎደለው እቃ ወይ አንድ ሻንጣ ጠፍቶ በነበረ እያለች ነበር እሷ ራሱ ማለት ነው። እና አንድ ሻንጣ ጠፍቶ ይሄ መጥቶልኝ በነበረ አለች። እና ፊት ለፊት የሚገጠመው የቁም ሳጥኑ መስታወቱ ምናምን ይሄ ዋናው ነው የቀረባት በሩ ማለት ነው። ሁለቱ ማለት ነው። ሁለቱ ዳርና ዳር ያለው ሁለቱ ነው የቀረባት።
ሁለት ዳርና ዳር ያለው።
እንግዲህ ያው እንዲመጣ ጸሎት አድርጎ እንዲገኝ ይሆናል።
የደስደስ ነው ማበላችሁ እንደው ከመጣ ወይ በጣም ነው ቅር ያለኝ።
የደስደስ አበላችኋለሁ እያለች ነው። ለምሳሌ ምን
እንደፈለጋችሁት ባህር ዳር ስትመጡ ያው አስጎበኛችኋለሁ።
የፈለጋችሁት አዎ፣ እሺ፣ ባህር ዳር ስትመጣ አስጎበኛችኋለሁ እያለች ነው። መልካም፣ እንግዲህ እኔም ጸሎት አደርጋለሁ። አይ ያው እንትን ይላል። ዋናው ደግሞ እንኳን ያልጋው አልቀረብሽ፣ ያልጋው እንኳን አልቀረብሽ።
ደግሞ የት ላይ
አዎ። አዎ። ከባድ ነው። አሁን እሱ ግን ቆይ፣ አሁን አልጋ ነፃ ልታደርጊው ነው?
አልጋው ላይ ታችም
ካዘልሽ ያለ የኔ መዳም ግጥሙ ከቁም ሳጥን ላይ ዕቃ አታዘው እሺ ቤት እንደዚህ ብሎ ለምንድን ነው እኔ እንደዚህ ብሎ ምናምን ነገር ቀው ብላ ነው የምትለው።
ይከብዳል እኮ ነው፣ እውነቷን ነው። ከባድ ነው።
እና ይሄንን ይመስላል፣ ይሄንን ይመስላል። ይሄ እስከዚህ ሰዓት ባለው ይሄ ይበቃል። ደግሞ በኋላ ደግሞ ቀሪው ይሰራል ማለት ነው። አሁን ምሳ ሰዓት ነው፣ ምሳ እንብላ። በካሜራማኑም እርቦታል፣ ሊበላ ነው። ከዚህ በኋላ ደግሞ ያለው ነገር ግን አንድ ሳታስቀሪ step by step ቀረሽላቸው። እሺ ይጠቅማቸዋል።
አዎ፣ ግን Subscribe like ካደረጉልኝ ነው እንጂ
አዎ፣ subscribe፣ like፣ share እያደረጋችሁ እንትን በሉ ያለች ነው። አድርጎ አድርጎ ይሄም የልፋት ዋጋ ነው። እንዴት እንደሚያደክም ነው አይቼዋለሁ። ማርያምን።
ግን እዚህ ሁሉ ጣጣ እዚህ መግዛት ይሻላል።
ውድ ነው።
አዎ፣ አንድ ጊዜ ወስደሽ አትሄጂም።
አንድ ጊዜ እኔ አሁን 100,000 ብር፣ እኔ አሁን እውነት ለመናገር እነሱ ባያግዙኝ እኔ 160,000 ብር አውጥቼ ቤት እቃ አልገዛም።
አዎ፣ ከባድ ነው።
እንዲሁም ሳስበው እኮ ራሱ አስቤው እውነት ይሄን ያክል ነው ጨረስኩት ብዬ ራሱ ገርሞኛል፣ እኔ በራሴ ማለት ነው።
አዎ፣ ሲያስቡት አዎ እንጂ እዚህ
አዎ። አሁን ይሄ አንቺ ደግሞ ያመጣሽው እቃ ኢትዮጵያ ውስጥ ብትገዢው ወደ 300,000 ብር ይጨርስብሻል።
አዎ፣ እሱ ነው።
እዚህ ያመጣችው እቃ በኢትዮጵያ ብር ቢታሰብ 300,000 ብር እዚህ አውጥታ መግዛት አለባት።
ያው እዛም እኮ ይከብዳል። ያው አንድ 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 እየተባለ ስለተገዛ ነው እንጂ አዎ፣
እኮ አንዳንድ አይታወቅሽም። አዎ። ሲረክስም تنزيلات አለ፣ discount አለ፣ discount አለ።
አዎ፣ discount ምናምን።
تنزيلات ስለሚኖር ኢትዮጵያ ላይ تنزيلات ማለት አይታሰብም። አመት በዓል ይምጣ፣ ኢድ ይሁን፣ ጥምቀት ይሁን፣ ገና ይሁን ፋሲካ አይገባቸውም። የለም፣ እንደውም እንትን ነው የሚሉት fixed ናት ዋጋዋ።
እንደገና ይጨምራል በዓል ሲደርስ።
እንደውም ለበዓል ሲመጣ ይጨምራል።
ፈላጊ ስለሚበዛ።
እውነት ኢትዮጵያ እኮ ግን ተቃራኒ ነን። እንግዲህ በዓል ሲመጣ አሁን ከብዛት አንጻር ብዙ ሰው ስለሚገዛ መቀነስ ነበረባቸው። ቀሚስ እንኳን የጎንደር ቀሚስ 1000 ምናምን የነበረው 2000 ምናምን ገብቷል። አዎ፣ ደግሞ የዲያስፖራ መጥቷል። አይ ነፍስ የሌለው ዶላር ዶላር የሚበትር ዲያስፖራ መጥቷል። ማለት ይቅርታ አድርጉልኝ ውዶችዬ፣ ሁላችሁንም አይደለም sorry፣ አንዳንዶቻችን ነው፣ አንዳንዶቻችሁን ነው። አዎ፣ ለሴት ብር ለመበተንና እንትን ለማለት የሚመጡ ማለት ነው፣ ለመጨፈር በቃ ለመዝናናት። አይ አይ፣ ይሄ ደግሞ ትራስ ነው፣ normal ትራስ። እሺ፣ ለጊዜው ከዚህ እናቆምና ይቀጥላል ቪዲዮ። ቪዲዮ ግን ይቀጥላል።